ይህ የፖሊስና ህብረተሰብ ፕሮግራም ነው።
እንደምን አረፈዳችሁ አድማጮቻችን። እነሆ በሳምንት ቀጠሯችን መሰረት ሳምንታዊው የፖሊስና ህብረተሰብ ፕሮግራማችንን ይዘን ስቱዲዮ ተገኝተናል። እንድትከታተሉን በአክብሮት እንጋብዛችኋለን። ሁሉም ዝግጅቶች ተሰናድተዋል። በየሰዓታቸው ቅደም ተከተል ወደ እናንተ የሚደመጡ ይሆናሉ። ክቡራትና ክቡራን አድማጮቻችን ለሚኖራችሁ ሀሳብ አስተያየት የስቱዲዮ ስልኮቻችንን ተጠቅማችሁ ብትደውሉልን ሀሳቦቻችሁን እንቀበላለን። ወደ እናንተ መድረስ የሚገባቸውንም መልሰን ወደ እናንተ የምናደርስ ይሆናል። በመስተንግዶ ማሙሽ ጠኑ አለው ከመላው የዝግጅት ክፍሉ ባልደረቦች ጋር በመሆን ይህን አንድ ሰዓት በጥሩ ሁኔታ እንድታሳልፉ ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚው ዝግጅታችን ከመሰንበቻው ነው። ሰሞኑን ያገኘናቸው ፖሊሳዊና ወንጀል ነክ የሆኑ አጫጭር መረጃዎችና ከውጭም ያገኘናቸውን አካተናል። እንግዲህ እነዚህ መረጃዎች ዛሬስ ምን አይነት መረጃዎች ናቸው፣ የትኞቹ ወንጀሎች በየትኞቹ አካባቢዎች ተፈጸሙ የሚለውን ከመሰንበቻው የሚያስዳስሰን ይሆናል። ሌሎች ዝግጅቶች በየሰዓታቸው ይደመጣሉ። ከእናንተ የምንጠብቀው የአብሮነት ቆይታችሁን ብቻ ነው። ሀሳብ አስተያየት ሲኖራችሁም ደውሉልን፣ እንቀበላችኋለን። ከመሰንበቻው ቀጠለ። መልካም ጊዜ።
ከመሰንበቻው።
ቀዳሚ መረጃችን የምናደርገው የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የስድስተኛ ዙር ድህረ ምረቃና ሁለተኛ ዙር ጤና ኤክስቴንሽን ተማሪዎችን ባለፈው ቅዳሜ ማስመረቁ ተሰምቷል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ባደረጉት ንግግርና በሰጡት የስራ መመሪያ እንደተናገሩት ፖሊስነት መስዋዕትነትን የሚጠይቅ ትልቅ ሙያ መሆኑን ተገንዝባችሁ ሀገራችን በፖሊሳዊ ሙያ የሚያስፈልጋትን የተማረ የሰው ኃይል ለማፍራት በምታደርገው ጥረት ደከመኝ ሰለቸኝ ሳትሉ አሁንም በትጋትና በታማኝነት እንድትወጡ አደራ እላችኋለሁኝ ብለዋል። የዩኒቨርሲቲ ኮሌጁ ራሱን ከሌሎች ጋር ተወዳዳሪ ዩኒቨርሲቲ ለማድረግ ከአዲስ አበባና ከመቀሌ ዩኒቨርሲቲ ጋር ለመስራት አቅዶ ወደ ተግባር ለመግባት በዝግጅት ላይ መሆኑም ተነግሯል። ዩኒቨርሲቲ ኮሌጁ 95 እጩ መኮንኖችን ተቀብሎ ለማሰልጠን የተዘጋጀ ቢሆንም 8ቱ እጩ መኮንኖች በተለያዩ ምክንያት፣ 7ቱ ደግሞ በትምህርት መርሃ ግብሩ መሰረት ለመመረቅ የሚያስችላቸውን መስፈርት ባለማሟላታቸው ከምረቃው እንዲዘገዩ መደረጋቸውም ታውቋል።
ወደ ቀጣዩ መረጃችን ስናልፍ ደግሞ የተለያዩ ሀገራት ዜጎችን ከቶጎ ሎሜ አሳፍሮ የተነሳው የኢትዮጵያ አየር መንገድ አውሮፕላን ቦሌ ዓለም አቀፍ አውሮፕላን ማረፊያ ደርሷል። ፖሊሶች ተጓዦችን እንኳን ደህና መጣችሁ እያሉ ሁሉንም እየፈተሹ ተቀብለው ተራዋ የደረሳትና ወደ ሴኔጋል ዳካር ትራንዚት የምታደርግ ናይጄሪያዊት ዜጋን የያዘችውን ሻንጣ ፈተሹ። የተለያዩ ጣፋጭ ከረሜላ የሚመስሉ የተጠቀለለ ነገር ተመለከቱ። ተጠራጥረው ጥቅሉን ሲከፍቱት ነጭ ዱቄት መሰል ነገር ይመለከታሉ። እቃውንና ግለሰቧን ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ ይወስዷታል። ያገኙትን የተጠራጠሩትን ነገርም ወደ ፎረንሲክ ምርመራ ልከው ውጤቱን ሲመለከቱ 5200 ግራም ኮኬን የተሰኘውን አደንዛዥ እጽ በ199 ከረሜላ መሰል ጥቅል መያዟን አረጋግጠዋል። በአሁኑ ጊዜ ፖሊስ በግለሰቧ ላይ ሌላ ተጨማሪ ምርመራ እያጣራባት እንደሚገኝ ነው እንግዲህ የባልደረባችን ታደለ ጋዲሳ መረጃ የሚያመለክተው።
ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ገነት ካፌ እየተባለ የሚጠራ ስፍራ ነው። ምሽት 1:30 አካባቢ ወጣቱ ከፍቅረኛው ጋር እየሄዱ ነው። ድንገት ሳያስበው አንድ ሰው በእርግጫ ይመታዋል። ዞሮ ሲመለከተው የአእምሮ በሽተኛ መሰለው። ሲገፈትረው እንዳይወድቅ ይዘዋል። እላዩ ላይ ይጠመጠምበታል። እንደ በሽተኛ ሆኖ ኪሱን ዳብሶ ሞባይሉን ያወጣበታል። ጓደኛው ተመልክታ ሞባይሉ እንደወሰደበት ትነግረዋለች። ወዲያው እየሮጠ ለአባሪው ሞባይሉን ያቀብለዋል። ተከታትለው እሱን ያዙት። አባሪው ሞባይሉን ይዞ ተሰወረ። ምርመራ ተጣርቶበት ፌዴራሉ ከፍተኛ ፍርድ ቤት ቀረበ። ጥፋተኛ ተብሎ በ2 ዓመት ከ6 ወር እስራት እንዲቀጣ ተወሰነበት።
ንጋቱ 12 ሰዓት ተኩል ላይ ከአዲስ አበባ ወደ አምቦ መስመር በመጓዝ ላይ የነበረው FSR የሚባለው የጭነት መኪና ገፈርሳ ኖኖ ቀበሌ ልዩ ስሙ ታጠቂ የሚባለው ስፍራ ላይ ደርሷል። ከፊት ለፊቱ ደግሞ ከአምቦ የሚመጣ ታክሲ ገጭቶ ጉዳት በማድረስ ያልፈዋል። ከታክሲ ኋላ ይከተል የነበረና ከአምቦ መንገደኞችን ጭኖ ወደ አዲስ አበባ የሚመጣውን ኮድ 1 አዲስ አበባ 33292 ታክሲ በከፍተኛ ሁኔታ ይገጨዋል። በግጭቱም 7 ወንዶችና አንዲት ሴት ወዲያውኑ ባሰቃቂ ሁኔታ ሕይወታቸው ያልፋል። በሌሎች 9ኙ ላይ ደግሞ ከባድና ቀላል ጉዳት ደርሶባቸው በቅዱስ ጳውሎስ ሆስፒታል ሕክምና እየተደረገላቸው ሲሆን ሶስቱ ሕክምናቸውን አጠናቀው በሰላም ወደ የቤታቸው መሄዳቸውን ፖሊስ ተናግሯል። አደጋው የተከሰተው የኤፍኤስአር አሽከርካሪው ባልተገባ ቦታ ለመቅደም መሞከሩ እንደሆነና አደጋውን አድርሶም ከአካባቢው መሰወሩን ፖሊስ መግለጹን ከቡራዩ አስተዳደር ፖሊስ ያገኘነው መረጃ ያመለክታል።
የቂርቆስ ክፍለ ከተማ ወረዳ 5 ወጣቶች ሰሞኑን መመስገናቸውን ሰምተናል። ወጣቶቹ የተመሰገኑት በህዝባዊና ሃይማኖታዊ በዓላት ላይ በሚሰጡት የጸጥታና ሰላምን በማስፈን ዙሪያ ለአካባቢያቸው ባደረጉት መልካም ስራ ነው ተብሏል። ወጣቶቹ በአፍሪካ ህብረት ስብሰባው ተጀምሮ እስከሚጠናቀቅ ያደረጉት አስተዋጽኦ የጎላ እንደነበር ተሰምቷል። ምስጋናውን ያዘጋጁት የቄራ ፖሊስ ጣቢያና የወረዳው ፍትህ አስተዳደር ጽሕፈት ቤት መሆናቸው ታውቋል። እነዚህ ወጣቶች ከዚህ በፊትም ለአረጋውያንና አቅም ለሌላቸው ተማሪዎች የትምህርት ቁሳቁስና የገንዘብ ድጋፍ እንዳደረጉ ተነግሯል። ወጣቶችን በማሳተፍ የማህበረሰብ አቀፍ የፖሊስ አገልግሎት በመቋቋሙ በወረዳው ከጊዜ ወደ ጊዜ የወንጀል ድርጊቶች መቀነሳቸውን ፖሊስ ገልጿል።
ከወደ ሰሜን ሸዋ ዞን ወዳገኘነው መረጃ ስናልፍ ደግሞ ኤፍራታና ግድም ወረዳ መስቀል ባር ልዩ ቦታው እርግብ ማዳ የተባለው ስፍራ ነዋሪ የሆነው ሰው 11 ሰዓት አካባቢ ላይ አንዲት ግለሰብ ቤት ደርሷል። የሚያናግራት ነገር እንዳለው ቀርቦ አወራት። ንግግሩ ቁጣና ኃይል የተቀላቀለበት ነበረ። ለሚጠይቃት ነገር ብትመልስለትም አላመናትም። ንዴቱን ሊወጣ በያዘው ዱላ ደጋግሞ ይመታታል። ትወድቃለች። ሳትነሳም እዛው ሕይወቷ ያልፋል። ግለሰቡ ተይዞ ፍርድ ቤት ቀረበ። ለምን እንደደበደባት ተጠየቀ። ባለቤቴን ከሌላ ወንድ ጋር እያገናኘች እንድታረግዝና እንድትወልድ አድርጋለች አለ። ጥፋተኛ ተብሎ በ18 ዓመት ጽኑ እስራት እንዲቀጣ ተወሰነበት። መረጃውን ያደረሰን ወርቅ አገኘው ሸዋ ነው። ከቤኒሻንጉል ጉሙዝ ክልል ወደ ደረሰን መረጃ አለፍን። በመተከል ዞን ማንዱራ ወረዳ ነዋሪ የሆነው ሰው ቀን ሲሰራ ውሎ ከብቶቹን ሰብስቦ በረት አስገብቶ ከምሽቱ 2 ሰዓት አካባቢ የሚመገበው ምግብ ቀርቦለት እየበላ ነው። ድንገት በቤቱ ውስጥ የጥይት ድምጽ ተሰማ። የመሳሪያውን ድምጽ እየሰሙ ወደ ቤቱ መጡ። ቤት ውስጥ የነበሩት ደግሞ ይጮሃሉ። ምግብ የሚመገበው ሰው ወድቋል። ቀርበው ሲመለከቱት በጥይት ተመቶ ሕይወቱ አልፏል። ጥይት ተኩሶ የገደለው ማን ነው ተባለ። የቂም በቀል ያለበት ሰው እንደሆነ ተነገረ። ህብረተሰቡ ከፖሊስ ጋር ፈለጉት የተባለው ሰው ከአካባቢው ተሰውሯል። ለ7 ዓመታትም ርቆ ጠፍቷል። ነገሩ ተረስቷል ብሎ ግን ሰሞኑን በ7ኛው ዓመት ወደ ሰፈሩ ብቅ ብሏል። ጥቆማ የደረሰው ፖሊስ በቁጥጥር ስር አውሎ ያልተዘጋውን ፋይሉን አጣርቶ ወደ መተከል ዞን ከፍተኛው ፍርድ ቤት ያቀርበዋል። ፍርድ ቤቱም ድርጊቱን ዘርዝሮ ጥፋተኛ ብሎ በ9 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበት መዝገቡን መዝጋቱን እንዳላገኘው የላከልን መረጃ ያመለክታል። ወደ ደሴ ስንሻገር ደግሞ በጎዳና ህይወት ኑሮን መግፋት ከጀመሩ ዓመታት ተቆጥሯል። አራት ወጣቶች ሌት ተቀን አብረው ይውላሉ። ስለሚያገኙት ሳንቲም ለዕለት ጉርሳቸው ስለሚሆናቸው ትራፊ ምግብ ይነጋገራሉ። ያገኙትን ተካፍለው ይበላሉ። አንደኛው ሆቴል ሄዶ ምግብ ቢጠይቅ በርከት ተደርጎ ይሰጠዋል። ይዞ ሲሄድ ሶስቱ እንዲያካፍላቸው ጠየቁት። ለምኜ ነው ያገኘሁት፣ ሂዱና ለምናችሁ አግኙ፣ አልሰጣችሁም ይላቸዋል። በንግግሩ ተናደው በተግባሩ ቂም ይዘው ትተውት ይሄዳሉ። ቀናት ተቆጥሮ ነገሩ ተረስቶ አንድ ቀን በደሴ ከተማ ሰባራ ድልድይ ተብሎ ወደሚጠራው ጫካ አራቱ ይሄዳሉ። ሶስቱ ቂማቸውን አልረሱምና አመቺ ቦታ ሲያገኙ ምግብ ከልክሎናል ያሉትን ጓደኛቸውን በድንጋይና በዱላ ደብድበው ጥለውት ይሄዳሉ። ዱላውን መቋቋም አቅቶት እዚያው ጫካው ውስጥ ሕይወቱ ያልፋል። አስክሬኑን የተመለከቱ ለፖሊስ ይጠቁማሉ። ተጠርጣሪዎቹን ፖሊስ ፈልጎ ያዘ። ምርመራውን አጣርቶ በአቃቤ ሕግ በኩል ክስ መስርቶ ደቡብ ወሎ ከፍተኛ ፍርድ ቤት አቀረባቸው። ጥፋተኞች ተብለው ሁለቱ በ20 ዓመት፣ አንዱ ደግሞ በ16 ዓመት ጽኑ እስራት እንዲቀጡ ተወሰነባቸው። መረጃው የምህረት አብ እስጢፋኖስ ነው። በመጨረሻም ከውጭ ሀገር ወዳገኘነው መረጃችን አልፈናል። ኢንተርፖል ዲጂታል የፎረንሲክ መሳሪያዎች አጠቃቀምን በተመለከተ ኢንተርፖል የባህር ላይ ምርመራዎችን ለሚያካሂዱ ሕግ አስፈጻሚ አካላት በፖርቹጋል ስልጠና መስጠቱ ሰሞኑን ተሰምቷል። ለ3 ቀናት በተካሄደው በዚህ ስልጠና የኢንተርፖል ሕግ አስፈጻሚ አካላትና የፖሊስ የባህር ኃይል መርማሪ ፖሊሶች ተሳትፈዋል። የስልጠናው ተሳታፊዎች ለወደፊት በመርከቦች የሚተላለፉ የኤሌክትሮኒክስ ዕቃዎችን እንዲለዩና አገልግሎታቸውን እንዲያውቁ፣ ለወንጀል ምርመራ የትኞቹ መሳሪያዎች አስፈላጊ መረጃ እንደሚይዙ ለመወሰን፣ ከመሳሪያዎቹ መረጃን እንዴት ማውጣት እንደሚቻልና ለምርመራ ስራቸው ድጋፍ የሚያደርጉ መረጃዎችን እንዴት ማደራጀት እንደሚችሉ ለማወቅ ይረዳቸዋል ተብሏል። በስልጠናው የተሳተፉት በአይቬሮ ወደብ በሚገኙ በተለያዩ የመርከብ አይነቶች ላይ በንድፈ ሐሳብና በተግባር ልምምዳቸውን ማድረጋቸው ተነግሯል። በባህር ላይ የሚፈጸሙ ህገወጥ አሳ ማጥመድ፣ የባህር ላይ ውንብድና፣ ህገወጥ የሰዎችና አደገኛ እጽ ዝውውር ወንጀሎችን ለመመርመር እንዲችሉ ስልጠናው በዓለም ዙሪያ ያሉትን የፖሊስ ኦፊሰሮችን ይረዳቸዋል ተብሏል። የኢንተርፖል የአካባቢ ደህንነትና ዲጂታል የፎረንሲክ ላቦራቶሪ ክፍል ስልጠናውን ማዘጋጀቱን የባልደረባችን ታደለ ጋዲሳ መረጃ ያመለክታል። የሌሊቱ መድኃኒት እንዳለው አገኘሁ ከቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ህዝብ ግንኙነት። በመተከል ዞን ማንዱራ ወረዳ ግልገል በለስ ከተማ 02 ቀበሌ ውስጥ ያለችው እንቁጣጣሽ የምትባለው ሆቴል ውስጥ ሰዎች እየተገናኙ ዘና ብለው ራሳቸውን የሚያዝናኑባት፣ ጉዳይ ያላቸው በቀጠሮ የሚገናኙባት ነች። የሆቴሉ ባለቤት ደግሞ ሴት ናት። እዚህች ሆቴል ቤት ደንበኛ የሆኑት ሶስቱ ሰዎች የመገናኛና የመዝናኛቸው ቦታ ነው። ሶስቱም አንድ ባለሀብት ባቋቋመው የከሰል ማክሰያ ድርጅት ውስጥ በአክሳይነት ተቀጥረው ይሰራሉ። በሚያገኙት ገቢ ባላቸው አቅም በዚህች ሴት ሆቴል ቤት ሲኖራቸው ከፍለው፣ ካጡም በዱቤ ተጠቅመው ሲያገኙ ይከፍላሉ። ከባለቤቷ ጋር ያላቸው ቀረቤታ እዚህ ድረስ ነው። የሶስቱ ጓደኛሞች ከሆቴል ቤቷ ማዘውተራቸው፣ ከሴትዮዋ ጋር መገናኘታቸው፣ ከዛ ያለመጥፋታቸው ከሶስቱ አንደኛው ሴትዮዋን አፍቅሯታል። ሴትዮዋ የ9 ዓመት ልጅ ቢኖራትም ባል ስለሌላት ከጅሏታል። ውስጡ ያለውን ፍቅሩን ዘርዝሮ ነግሯታል። በአጸፋው እሽታዋን ገልጻለታለች። አብረው መኖር ጀምረዋል። በግንኙነታቸው ያልተደሰቱ በእነሱ ፍቅር መሃል የገቡ ወሬ ማውራት ጀመሩ። የወሬያቸው ጥርጣሬ እሱ ጆሮ ደርሶ ገብቶ ይጠይቃታል። የሚወራው ወሬ ውሸት እንደሆነ እውነቱን ለማረጋገጥ አብረው መሄድ ያለባቸው ቦታ እንዳለ ቢጠቁማት እሺ ብላ ትኩረቷን ስራዋ ላይ አድርጋለች። ጠዋት ማልዳ ተነስታ ምግቧን ሰርታ አዘገጃጅታ ደንበኞቿን ጠብቃ ገንዘብ ያላቸው ከፍሏት ዱቤ የበሉትን መዝግባ ሁሉንም ሂሳባቸውን ትቀበላለች። በዕለቱም ዱቤ ወስደው የከፈሏትን ሂሳብ ሰርታ ሶስቱ ጓደኛሞች ባሏን ጨምሮ ያልተከፈለ ብር እንዳለባቸው ጠየቀች። እሱ ግን የወሬው መጨረሻ እንሄድበታለን ያለችው ስፍራ አለመሄዷ፣ ሌሊት ተኝተው እሷ መድኃኒት ስትውጥ መመልከቱ ጥርጣሬውን አግልቶ በዚህ አኩርፎ ጓደኞቹን አማክሮ ተለያይተው ወደ ቤቱ ገብቶ ተኝቷል። የመተከል ዞን ፖሊስ ሶስቱን የሆቴል ቤቱ ደንበኞችን እያፈላለገ ነው። ተፈላጊዎቹ ሶስቱ ከሚያዘወትርበት ቤት ርቀው ከሚሰሩበት የሥራ ገበታቸው ጠፍተዋል። ፖሊስ እነዚህን ሰዎች ከክልሉ ተሰውረዋል ብሎ ተጠራጥሯል። ይሄዱበታል፣ ይገኙበታል የተባለበት ቦታ ሲያጣቸው አጎራባቹን የአማራ ክልል ፖሊስ እነዚህን ሰዎች አፋልጉኝ ብሎ ትብብር ይጠይቃል። የአማራ ክልል ፖሊስ የተባሉት ሰዎች በእርሱ ክልል እንደሌሉ ይገልጻል። ፖሊስ አሁንም ጥረቱን ሳያቋርጥ ለትግራይ ክልል ፖሊስ እነዚህን ሰዎች ያዝልኝ ማለቱ አልቀረም። የትግራይ ክልል ፖሊስ ፍለጋውን ቀጥሏል። እንዳሰበው ሁለቱን ተፈላጊዎች ያዘ። የሴትዮዋ ባለቤት ግን የለም። የት ሄደ? ወዴትስ ሊሄድ ይችላል ብሎ ፖሊስ ክትትሉን ቀጥሏል። ሰውየው ግን አልተገኘም። ሌሊት ላይ በስራ ላይ ያሉ የመከላከያ ሰራዊት አባላት ማይካድራ የምትባል ስፍራ ላይ አንድ ሰው በጨለማው ማንም እንዳያየው ብሎ በእግሩ ሲጓዝ ተመልክተውት ይዘውታል። ተጠራጥረው አሳልፈው ለፖሊስ ይሰጡታል። ይህ ሰው ተፈላጊው የሆቴል ቤቷ ሴትዮ ባል ነበረ። የትግራይ ክልል ፖሊስ ሶስቱን ተፈላጊዎች አያይዞ ለመተከል ዞን ፖሊስ አሳልፎ ይሰጣቸዋል። የሆቴል ቤቷ ሴትዮ ያለ ወትሮዋ ዛሬ አልተገኘችም። የ9 ዓመቷ ታዳጊ ልጇ ደግሞ ክፉኛ ቆስላ ሆስፒታል ትገኛለች። የሴትዮዋን መጥፋት የተመለከቱ ቤቷ ሄደዋል። ነገር ግን በአልጋዋ ላይ በደም ተጨማልቃ ሕይወቷ አልፏል። ይህንን የተመለከተው ፖሊስ ሶስቱን ጠርጥሯቸዋል። ጉዳት አድርሰዋል ብሎ ፈልጎ አግኝቷቸዋል። ምርመራውን አጣርቶ በአቃቤ ሕግ በኩል ክስ መስርቶ መዝገቡን ወደ መተከል ዞን ከፍተኛ ፍርድ ቤት ይልካል። ተጠርጣሪዎቹ ቀረቡ። ዳኛ ተሰይሞ መዝገቡ ታየ። ድርጊቱን ማን እንደፈጸመ ተጠየቁ። የሴትዮዋ ባል ተናገረ። ሰዎች HIV አለባት ብለው እንደነገሩት እንመርመር ሲላት ዛሬ ነገ ማለቷን፣ አብረው ተኝተው ሌሊት ላይ መድኃኒት ስትውጥ መመልከቱን፣ መድኃኒቱም የዕድሜ ማራዘሚያ እንደመሰለው፣ ይህንንም ለጓደኞቹ ነግሯቸው እንደደነገጡ፣ በዚህ ሰበብ ሌሊት ላይ ስትተኛ ጓደኞቹ ውጪውን እንዲጠባበቁለት አድርጎ በስለት ወግቶ እንደገደላት፣ ሕፃኗን እንዳቆሰላት፣ በዛው ሌሊት በጎንደር አድርገው ትግራይ እንደገቡና ሁለቱ እንደተያዙ፣ እሱ ከሀገር ለመውጣትና ኤርትራ ለመግባት ሲሞክር መያዙን ተናገረ። በጸጸትም ሚስቱ ከሌሎች ሰዎች እንደሰማው HIV እንደሌለባት እንዲሁም ሌሊት ላይ ስትውጥ የነበረው መድኃኒት የወሊድ መከላከያ እንደነበረ ኋላ ላይ መስማቱን አስረዳ። ፍርድ ቤቱ ግራ ቀኙን መረመረ። የወንጀል ሕጉን አጣቀሰ። የተጠርጣሪዎችን የቅጣት ማቅለያ ሰማ። በመጨረሻም ውሳኔ ሰጠ። ሁለቱ ተባባሪዎች በነጻ እንዲለቀቁ፣ እሱ ግን ዕድሜ ልኩን በወህኒ ቤት እንዲያሳልፍ ተወሰነ። የአካባቢው ነዋሪዎች ጉዳዩን ተከታትሎ እዚህ ደረጃ ያደረሰውን ፖሊስ አመሰገኑ። የ9 ዓመቷ ታዳጊ ግን በክፉ ጥርጣሬ በአስነዋሪ ወንጀል ወላጅ እናቷን ተነጠቀች።
ምን ሊያሰማኝ ይሆን ግን ደግሞ ምን ነው? እሱም ያርግልኝ ጆሮዬን በላይ ጉድ ነው። ምስራች ነው ሁሌም እኔን ናፈቀኝ፣ ቸር ወሬ ልስማበት እንደጎረጎረኝ። ምስራች ነው ሁሌም እኔን ናፈቀኝ፣ ቸር ወሬ ልስማበት እንደጎረጎረኝ። ምን ሊያሰማኝ ይሆን ግን ደግሞ ምን ነው? እሱም ያርግልኝ ጆሮዬን በላይ ጉድ ነው። ምስራች ነው ሁሌም እኔን ናፈቀኝ፣ ቸር ወሬ ልስማበት እንደኮረኮረኝ። ምስራች ነው ሁሌም እኔን ናፈቀኝ፣ ቸር ወሬ ልስማበት እንደኮረኮረኝ። እኔ ጆሮዬን በልቶኛል፣ ሀገር ወገኔ ናፍቆኛል። ሐዘናቸውን አልወድም፣ ክፉ አይንካብኝ ሁሉንም። በስደት ብኖር እርቄ ሀገሬ ብሆን ደምቄ፣ ሰላማችሁን እሻለሁ፣ ቸር ወሬ እናፍቃለሁ። የጆሮ ሚስጥር ረቂቅ ዜና ያስደንቀኛል አለው ፈተና። ብቻ ቸር ይሁን ውስጤ አይሸበር፣ ደጉን ሰምቼ በሰላም ልደር። አሜን ቸር ልስማበት ክፉን ያርቅልኝ፣ እንደኮረኮረኝ ምስራች ነው ሁሌም እኔን ናፈቀኝ ቸር ወሬ ልስማበት እንደኮረኮረኝ ምን ሊያሰማኝ ይሆን ግን ደግሞ ምን ነው እሱም ያርግልኝ ጆሮዬን በላይ ጉድ ነው። ምስራች ነው ሁሌም እኔን ናፈቀኝ ቸር ወሬ ልስማበት እንደኮረኮረኝ ምስራች ነው ሁሌም እኔን ናፈቀኝ ቸር ወሬ ልስማበት እንደኮረኮረኝ።
እነሆ 5 ሰዓት ላይ የጀመረው ዝግጅታችን በቅደም ተከተል ፕሮግራሞችን እያቀረበ ጣዕም ያላቸውንም ዜማዎች እንደዚሁ እየጋበዝናችሁ ቆይታ እያደረግን እንገኛለን። የእረፍት ቀናችሁን ለእኛ ስለሰጣችሁን ከልብ እናመሰግናለን። እኛም አናሳፍራችሁም፣ ለእናንተ ይሆናሉ ያልናቸውን እየመራረጥን ወደ እናንተ እያደረስን ቆይታ እያደረግን እንገኛለን። ዋናው ሐሳባችን ወንጀልን በጋራ እንከላከል ነው። ሰላማዊ የሆነ ከወንጀል የጸዳ ከተለያዩ አደጋዎችን የማንሰማበትን አካባቢ መፍጠር ነው ዓላማችን። ክቡራትና ክቡራን፣ በቀጣይ ወደ እናንተ የሚደርሰው ዝግጅታችን ቅኝት ነው። ዛሬ በቅኝት አንድ ጉዳይ ልናነሳ ወደናል። በዚህ ጉዳይ በእርግጥ ብዙዎቻችን በተለያዩ አካባቢዎች ስንሄድ ተማረን ሊሆን ይችላል። ምን አለበት ሰው ካለበት ቦታ እንኳን ወደዛ ሂዶ ይሄንን ነገር ቢያደርግ ይሄንን ነገር ቢከውን ብለን የተለያዩ ጊዜያቶች ይሄንን ነገር ተናግረነው ሊሆን ይችላል ለእርስ በራሳችን። ነገር ግን ጉዳዩ በቀጥታ ለሚመለከታቸው ሰዎች ይሄንን ጉዳይ አንስተን አናውቅም ይሆናል። ዛሬ ርዕሰ ጉዳያችን ምን ይሆን? እኔ አልነግራችሁም። ከዝግጅታችን ተከታተሉ። መልካም ጊዜ። የጭሱ ጉዳት። ከአንድ ወዳጅ ጋር የነበረኝን ቀጠሮ አስታውሼ ነበረ ከቤት የወጣሁት። ወደ ተቀጣጠርንበት ካፍቴሪያ ደርሼ አንድ ጥግ ላይ ባዶ ቦታን ፈልጌ ተቀምጬ ጓደኛዬን እጠብቅ ጀመር። ወንበሬ ላይ ተደላድዬ መቀመጤን ካረጋገጥኩ በኋላ ቀና ብዬ የቤቱን ዙሪያ ስቃኝ በየቦታው የተቀመጡ ጥቂት የማይባሉ ሰዎችን ተመለከትኩ። እንደየዕድሜያቸው እንደየፍላጎታቸው የሚበላውን የሚጠጣውን እየቀማመሱ እያዘዙ ሁሉም ይስተናገዳሉ። እዚህ ቤት ውስጥ ከሕፃናት ጀምሮ እስከ አረጋውያን ድረስ ሁሉም የዕድሜ ክልል ሰዎች ይታያሉ። በዚህ መሃል የቀጠርኩት ሰው መጥቶ የምልከታ አቅጣጫዬን አስቀይሮ በራሳችን ጨዋታ ተጠመድን። ከዚያም ጥቂት እንደቆየን ከአንድ አቅጣጫ የመጣ ጠረን ወደ ስርናችን ሰተት ብሎ እየገባ ይረብሸን ጀመር። ካሁን አሁን ይቀንሳል ብለን ጨዋታችንን ላለማቋረጥ ነገሩ እንዳልተሰማን ዝም ብንልም ሊቆም አልቻለም። ይህ ሽታ የምግብ አሊያም የሌላ ነገር እንዳይመስላችሁ የሲጋራ ሽታ እንጂ። በኋላ ነገሩ እየባሰ ሲረብሸን ጭሱ ወደ መጣበት አቅጣጫ ዞር ስል ሰውየው ያለበትን እንኳን የረሳ ይመስላል። ያ ሁሉ ሰው በተሰበሰበበት ቦታ ያለ ሐሳብ ሲጋራውን ያቦንነዋል። የቤቱን መረበሽ የተመለከተው አስተናጋጅ ከቤት ወጥቶ እንዲያጨስ ሲጠይቀው ምን አጠፋው በሚል እይታ ትከሻውን ከፍ ዝቅ እያደረገ ወደ ላይ ይመለከተዋል። ከብዙ ንግግር በኋላ ሰውየው ሁላችንንም የበከለንን ጭስ ይዞ ከቤቱ ወጣ። ይህን ሰውዬ ዝም ብዬ ስመለከተው እንደውም እዚህ ባለማጨሴ መብቴን ነፈጋችሁኝ የሚል መሰለኝ። ብዙ ቦታዎች ላይ ይህን አይነት ድርጊት መመልከት አዲስ አይመስለኝም። እነሱ አጭሰው ሳንፈልግ የሚያስጨሱን፣ እነሱ ባጨሱት የኛ ልብስና አካባቢ ከነሱ ጠረን በላይ እንዲሸት የሚያደርጉን ብዙዎች ናቸው። እነሱ ባወጡት ጭስ የስንቶችን ጤና ችግር ላይ ጥለው ይሆን? የራሳቸው መጎዳት ሳያንስ ሕፃናት ሳይቀሩ ባሉበት ቦታ እያጨሱ አካባቢውን በመበከል ለክፉ ጉዳት የዳረጉን አጫሾች ምን ያህል ይሆኑ? ለመሆኑ በየአካባቢያችን ትንባሆ የሚያጨሱብንን ሰዎች ስንቶች ነን ለምን የምንለው? በተለይ ደግሞ ሰዎች በተሰበሰቡበት ያለምንም ችግር በትንባሆ የሚያጥኑንንና ለተለያዩ የጤና ችግሮች የሚዳርጉንን እዚህ ቦታ ማጨስ አትችልም፣ ሕጉ አይፈቅድልህም የምንለው ምን ያህሎቻችን ይሆን? ብዙ አይመስለኝም። ምክንያቱም በየአካባቢው የሚታየው ዝምታ ነው።
ለመሆኑ ሀገራችን ኢትዮጵያ ትንባሆን ለመቆጣጠር ያወጣችውን አዋጅ ቁጥር 822/2006ንስ ምን ያህሎቻችን እናውቀው ይሆን? በነገራችን ላይ የዓለም ጤና ድርጅት አባል የሆኑ 180 ሀገራት በመተባበር ትንባሆ በጤና፣ በኢኮኖሚ፣ በማህበራዊና በአካባቢ ላይ የሚያስከትላቸውን ችግሮች ለመከላከል የዓለም አቀፍ የትንባሆ ቁጥጥር ስምምነት አውጥተው ተግባራዊ በማድረግ ላይ እንደሚገኙ መረጃዎች ያመለክታሉ። ኢትዮጵያም የስምምነቱ ማስፈጸሚያ መመሪያዎችን ተቀብላ ለመከላከል እየሰራች ትገኛለች። ለዚህም ኃላፊነቱን ወስዶ እየሰራ የሚገኘው የኢትዮጵያ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ነው። ቁጥጥሩን በተመለከተ በሚኒስትሮች ምክር ቤት የጸደቀውን አዋጅ ቁጥር 822/2006 እንዲያስፈጽምና አስፈላጊውን እርምጃ እንዲወስድ ስልጣን እንደተሰጠው ይታወቃል። ለመሆኑ በዚህ አዋጅ ላይ እንዳይጨስባቸው የተከለከሉ ቦታዎች የትኞቹ ይሆኑ? እስኪ እንመልከታቸው። ለሕዝብ ክፍት በሆኑ ከበር መልስ ያሉ ቦታዎች፣ በሕዝብ መጓጓዣ ውስጥ፣ በጤናና በትምህርት ተቋማት፣ በምግብ ቤቶች፣ በሆቴሎች፣ በመጠጥ ቤቶች፣ በምሽት ክለብ፣ በካፍቴሪያዎች፣ በማረሚያ ቤቶች፣ በፖሊስ ጣቢያዎች፣ በመስሪያ ቤት ኮሪደሮች፣ በሊፍትና በደረጃዎች ላይ፣ በፋብሪካዎችና በንግድ መደብሮች፣ በሕዝብ መሰብሰቢያ አዳራሾች፣ በስፖርት ማዘውተሪያ ስፍራዎች፣ በባቡር፣ በአውሮፕላንና በአውቶቡስ ጣቢያዎች እንደዚሁም የመሳሰሉት ቦታዎች ውስጥ ማጨስ የተከለከለ መሆኑን ይደነግጋል። ኃላፊነት ያለበት ማንኛውም ሰው የትንባሆ ምርት በማይጨስባቸው ቦታዎች ላይ መመሪያውን የማስከበር ኃላፊነት እንዳለበት ከኢትዮጵያ ምግብ መድኃኒትና ጤና እንክብካቤ አስተዳደር ያገኘሁት መረጃ ያመለክታል። ማጨስ በሕግ የተከለከለ መሆኑን የሚገልጽ ምልክት በመግቢያና በሌላ አስፈላጊ በሆኑ ቦታዎች ላይ መለጠፍ እንዳለበትም በግልጽ ያስቀምጣል። ለምሳሌ ያክል በሆቴሎች ትንባሆ የሚያጨስ ሰው ካጋጠማቸው በጭሱ ምክንያት የሚደርስባቸውን ጉዳቶች ለመከላከል ተጠቃሚዎቹ ወይንም ደንበኞቹ አገልግሎቱን ማቋረጥና ለሕግ አካል ማሳወቅ እንዳለባቸው ይደነግጋል። ባለስልጣን መስሪያ ቤቱ ሕጉን ተላልፈው የተገኙ ድርጅቶች ወይንም ተቋማት ላይ እንደየጥፋታቸው ተግባር መጠን እርምጃዎችን ይወስዳል። ማንኛውም የንግድ ድርጅት ወይንም ተቋም የትንባሆ ንግድ መሸጫ ለማበረታታት፣ ለማስፋፋት በሚደረግና በሌላ በማንኛውም አይነት መንገድ ማስታወቂያ የሰራ፣ ስፖንሰር የሆነ ወይንም ድጋፍ የሰጠ፣ የሰራ በብር 6,000 የማያንስና 10,000 የማይበልጥ ገንዘብ ይቀጣል። በመመሪያው መሰረት ሕዝብ የሚሰበሰብበት ይሁን የሚገለገልበት ማንኛውም ቦታ ትንባሆ ማጨስ በሕግ በተከለከለባቸው ቦታዎች የሚገልጽ ምልክት ወይንም ጽሑፍ በመግቢያና በመውጫ ቦታዎችና በሌሎች አስፈላጊ ቦታዎች ያልለጠፈ ከብር 2,000 የማያንስና ከ3,000 ብር የማይበልጥ ገንዘብ ይቀጣል። ማንኛውም ሰው የዚህ መመሪያ ድንጋጌ ከጣሰ በኢትዮጵያ ወንጀል ሕግ ስለ ምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር በወጣው አዋጅ ቁጥር 661/2002 ተጠያቂ ይሆናል። ሳምንት ስለ ጉዳቶቹ አንዳንድ ነገሮችን እናነሳለን። እስከዚያው ቸር እንሰንብት።
ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ኔብልሽሳ ኔብልሽሳ ትመጫለሽ በታለጉበት ሳትዘገይ በፍጥነት። ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ኔብልሽሳ ኔብልሽሳ ትመጫለሽ በታለጉበት ሳትዘገይ በፍጥነት። አስንኪብኝ ልምጣ የኔ ዓለም የኔ ዓለም ጋራም ሆና ልቤ የኔ ዓለም የኔ ነው የኔ ዓለም የኔ ዓለም ደርሳለሁ ከነፌ የኔ ዓለም የኔ ዓለም ወይ ትምጣ ወይ ሂዳት የኔ ዓለም የኔ ዓለም ሆነለሽ ሞገሴ የኔ ዓለም የኔ ዓለም ተዳርኩኝ ለጭንቀት የኔ ዓለም የኔ ዓለም ናፍቆቴን ማጣቴ የኔ ዓለም የኔ ዓለም እንደው ገላሽ ገላሽ እንደው ገላሽ ገላሽ ያሰርሽልኝ ይለኛል ሲመሻሽ መተሻል ጠገብኩሽ የለሽም ተራብኩሽ ድንገት ድረሽልኝ እንዴ እያሰብኩሽ እንደው ገላሽ ገላሽ እንደው ገላሽ ገላሽ ያሰርሽልኝ ይለኛል ሲመሻሽ መተሻል ጠገብኩሽ የለሽም ተራብኩሽ ድንገት ድረሽልኝ እንዴ እያሰብኩሽ ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብልሽሳ ነይ ብልሽሳ ትመጫለሽ ወይ ካለሁበት ሳትዘገይ በፍጥነት ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብልሽሳ ነይ ብልሽሳ ትመጫለሽ ወይ ካለሁበት ሳትዘገይ በፍጥነት።
ዝግጅታችን እንደቀጠለ ነው። አሁን በጉጉት የምትጠብቁት እንግዲህ የተለያዩ ሰዎችን በእንግድነት እየጋበዘ የህይወት ልምዳቸውን ያለፉበትን የሙያ መስክ የሚያስቃኘን፣ በተለይ ደግሞ በፖሊስ ውስጥ ያለፉ ድምፃውያንን፣ ተዋንያን፣ ሌሎቹንም ሰዎች የሚያነጋግረው ዝግጅታችን እንግዳችን አሁን ይደመጣል። በዛሬው የእንግዳችን ዝግጅት እንግዲህ በተከታታይ ሳምንታት ከኛ ጋር ቆይታ ሲያደርግ የነበረው ኮማንደር አበበ ሙሉጌታ ጋዜጠኛ ነው፣ የሙዚቃ ባለሙያ ነው፣ የበርካታ ሙያዎች ባለቤት ነው ኮማንደር አበበ ሙሉጌታ። ዛሬም እንግዲህ በመጨረሻው ክፍል የሚያነሳቸው ነገሮች ይኖራሉ። በተለይ ደግሞ ከጤናው ጋር በተያያዘ ባለፈው ብዙ ሰው የደነገጠበትና በሚገርም ሁኔታ ሕክምናውም ተደርጎለት አሁን ሙሉ ጤንነት ላይ ይገኛል። ስለ ጤንነቱ በወቅቱ ተፈጥሮ ስለነበረው ነገር ዛሬ የሚያጫውተን ነገር ይኖራል። አድማጮቻችን ከኛ ጋር ቆይታችሁ እንድትከታተሉ እንጋብዛችኋለን። ሰናይ ጊዜ። ኮማንደር፣ እንግዲህ በስራ እስካሁን በመጣህባቸው በተለይ በጋዜጠኝነቱ ስራ ውስጥ ብዙ ሰዎችን አናግረሃል፣ በርካታ ስራዎችን ሰርተሃል ይታወቃል። እንደው እድል ኖሮኝ ባናግረው ኖሮ ወይንም ሳላናግረው አመለጠኝ የምትለው ሰው አለ?
አለ። እጅግ በጣም ታላቅ የተከበረ ሰው ወይም የተከበሩ ኢትዮጵያዊ፣ በእውቀታቸው፣ በጥበባቸው፣ በአመራራቸው በጣም የምኮራባቸው፣ ኢትዮጵያዊ ብቻ አይደለም አፍሪካዊ በመሆናቸው ጭምር የምኮራባቸው፣ በእውቀት የተሞሉ፣ እኔ እናንተ መጽሐፍ እናነባለን፣ እሳቸው ያነበቡትን መጽሐፍ ሁሉ ጥበብ እውቀት ያደረጉ ብቁ መሪ የነበሩ ጠቅላይ ሚኒስትር መለስ ዜናዊን በጣም አስብ ነበር። እንዳልኩ ሳላገኛቸው በተለያዩ ፕሮግራሞች ላይ በቅርበት ብሆንም interview ለማድረግ ሳልታደል በመቅረቴ በጣም አዝናለሁ። በመሞታቸውም በጣም ካዘኑት ሰዎች መካከል አንዱ እኔ ነኝ ብል መሳሳት ከነ ቤተሰቤ ነው ያዘንኩት። በምንም በተለየ መንገድ አይደለም። ለኢትዮጵያ በጣም የሚያስፈልጓት ስለነበሩ፣ በጣም የሚያስፈልጓት ለኢትዮጵያ የሚጎሉባት በእርግጥም የጎደሉባት ሰው ስለነበሩ ልክ ነበር። ቢሳካልኝ ኖሮ በጣም ፈልግ ነበር። ያዘንኩትም በቃ ያልተሳካልኝም ነገር በህይወቴ ውስጥ እሱ ነው። ሌላ ሁሉም ጋር ሄጃለሁ። እንግዲህ ምን ማንም ቀረኝ የምለው የለም። ማንም ምናልባት እኔን ሳያናግረኝ ቀረ የሚለኝ ሰው ካለ I don't think so እንጂ ሁሉንም አናግሬያለሁ በሚገባ። የኪነ ጥበቡን፣ የዜማውን፣ የቲያትሩን፣ የኳሱን፣ የምኑን፣ የሙያውን፣ የትምህርቱን፣ የሁሉን የዩኒቨርሲቲውን ሁሉንም ቦታ ደርሻለሁ። ትንሾቹን፣ ሊስትሮዎቹን፣ ጎዳና ተዳዳሪዎቹን፣ ሴተኛ አዳሪዎቹን፣ ኢትዮጵያዊ የሆነውን ሁሉ በምንም category ሳልሰጠው አናግሬያለሁ። በዚህም በጣም ደስተኛ ነኝ። ለዚህ ደግሞ ይሄን እንዲህ ማንም ሰው ልብ ውስጥ ደግሞ እንዲኖር ያደረገኝም ይሄ ነው። የሚገርም ነገር ይሄን አጋጣሚ እርግጠኛ ነኝ ልትመጣበት የምትችለውን ጥያቄ እንዳልነካብህ እንጂ በጤና የመጓደል አጋጣሚ ይሄን መልስ አግኝቼበታለሁ። ብዙ ሰው ነበር ከጎኔ የቆመው። ይሄ ነው ማሙሽ።
ባለፈው ሁላችንንም ያስደነገጠ ነገር ነበረ። የጤና እክል ገጥሞ ነበረ እንግዲህ የዛኔና በዛም ምክንያት እንግዲህ ብዙ ሰዎች በአንተ ጉዳይ ተጨንቀው በርካታ ነገሮችን ሀሳቦችን አምጥተው በብዙ መንገድ ሊደግፉ እንትን ያሉ ሰዎች ነበሩና በጣም ደስ በሚል ሁኔታ አሁን ደግሞ ሙሉ ጤንነት ላይ ሆነ ያለምንም ችግር ቁጭ ብለህ እኛንም ማዋራት ችለሃል፣ ወደ ስራም ተመልሰሃል በሚገርም ሁኔታና የዛኔ የነበረውን የህዝቡን ምላሽ እንዴት አየኸው? አሁን ያለህበት ሁኔታ?
ማሙሽ፣ በቅድሚያ እግዚአብሔር የተመሰገነ ይሁን። ከዛ ቀጥሎ ሕክምናውን የሰጠኝ ፕሮፌሰር ጄፍሪ ፓንች የሚባል ከሚቺጋን ዩኒቨርሲቲ የመጣ ፕሮፌሰር፣ እሱ ነው ህይወቴን ያዳነው። በሶስተኛ ደረጃ ወንድሜ፣ ከምንም በላይ ከስጦታዎች ሁሉ በላይ ስጦታ የሆነውን ኩላሊቱን የሰጠኝ ወንድሜ። እነዚሁ ነገሮች ሁሉ በእግዚአብሔር ኃይል ተሳክተው ነው ዛሬ ካንተ ጋር ስለ ታሪኬ፣ ስለ ሙያዬ፣ ስለ ሙያ ክፍላችን ልንነጋገር የበቃ ነው። እግዚአብሔር ታላቅ ነው። እንግዲህ የህመሜ አጋጣሚ ያው ነው። አንተም እንደምታውቀው ምንም እኔ የማውቀው ነገር አልነበረም። በዚህ ደረጃ በህይወቴ ማለት ሕክምና ሆስፒታል ገብቼ ተኝቼ እንዲህ critical የሆነ ነገር ድንገት የሚያመጣ ነገር gradual የመጣ ህመም ምንም አላውቅም። አብረን ነበር ታውቃለህ፣ ረጅም ዓመት ከሬዲዮም ከ screen ም ጠፍቼ አላውቅም በምንም ምክንያት። ግን ይሄ prostate disease የሚባል ነገር በተፈጥሮ የሚመጣ ከዘር የምትወርሰው ነገር ስለነበረ እድሜ ከፍ ሲል ለካ እሱ እየደከመ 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 ይመጣና once stuck ያደርጋል። እንግዲህ የሐኪም የሕክምናው ጥበብ ሰዎች እንዳሉት ማለት ነው። በዛ ምክንያት ነው በአንድ ወር ውስጥ ነው ሁሉ ነገር ታውቃለህ፣ አስታውሳለህ።
ፍጹም ጤነኛ ነበርክ።
ጤነኛ ነበርኩ። በአንድ ወር ውስጥ ኪሎዬ ዜሮ ገባ። ምግብ መብላት አቃተኝ። ጨጓራ ነው ብዬ እኔ treat ለማድረግ ጥረት አደርግ ነበር። በኋላ ሕክምና ክትትል ሲደረግ ብዙ በመጀመሪያ treat ያደረጉኝ ቦታ ሐኪም ቤት ሁኔታው በጣም አስደንጋጭ ሆነባቸው። ወደ ሌላ ሕክምና ተባለ። ፖሊስም አየኝ የኛ ሆስፒታል፣ እሱም አስደንጋጭ ሆነ። የሚገርምህ ለካ ህመሙ ሁለቱም ኩላሊቶቼ ስራ አቁመዋል በሰዓቱ። አሁን እንግዲህ ምልህ ይሄ በሞትና በህይወት መካከል መሆን ማለት ነው። ሁለት ኩላሊትህ ስራ አቆመ ማለት ደምህ አይጣራም፣ መርዛማ ነገሮች ከውስጥ አይወጡም፣ ያለህ ሞትህን መጠበቅ ነው።
በቃ ማቆም ነው።
ይሄኔ ነው እንግዲህ የህዝቡ ነገር ያልከውን ነገር እኔ ከህዝብ ጋር መኖሬ የፖሊስ ፕሮግራም ወይም ፖሊስ መሆኔን ራሱ ሙያተኛ ሆኜ ህዝብ ውስጥ መኖሬን የመነዘርኩበት አጋጣሚ ቢኖር የታመምኩበት ይህ አጋጣሚ ነው። እኔ በጣም እየከበደ እየከበደ ራሴን ወደ መሳት ሁሉ ደረጃ ደርሼ ባለቤቴ ጓደኛዬ ሰለሞንና የስራ ባልደረቦቼ ይሯሯጡ ነበር። የሚገርም በዛች accident አጋጣሚ ላይ በደህናው ጊዜ ጓደኞቼ ያደረኳቸው የመርካቶ የአብሮነት ጓደኛሞች ማህበር የሚባል የማህበር አባሎቼ እኔ በሊቀመንበርነት እመራው ስለነበር በአጋጣሚ ለረጅም ጊዜም በቃ attachment ኣችን የቤተሰቡ ነው የነበረ። 24 ሰዓት ባልሞላ ጊዜ ውስጥ ነው ገንዘብ አሰባስበው ምን ብለው ምን ብለው dialysis ቶሎ ማግኘት ካልቻለ ይሞታል ተባለ። Dialysis ፖሊስ ሆስፒታል የለም፣ በግል ነው መታከም ያለብህ። ፖሊስ ደግሞ ሊያሳክም የሚችልበት ደንብም አልነበረውም። ለዛም የተያዘ በጀት የለም። በግል መግባት አለብኝ፣ መሞት የለበትም ተባልኩኝ። እግዚአብሔርም አልቆረጠብኝም። ሳንቴ ሆስፒታል ገባሁ። Almost እንግዲህ አንድ አመት ከምናምን በቀን 1500 no በአንድ ቀን አዎ 1500 መድኃኒት ካለ እስከ 1600 በሳምንት 3 ቀን ለአንድ አመት ከምናምን በማን አቅም ይቻል ነበር ይሄ። ስለዚህ ፕሮግራሙና ፖሊስ መሆን ያመጣው ውጤት ነው። ህዝቡ ህመሙ ከተሰማበት ብዙዎች ሚዲያዎች ደግሞ ቶሎ አየር ላይ አወጡት።
ከሀገር ሀገር
አድናቂዎች ሁሉ በፌስቡክ ሁሉ ለቀቁት። ልነግርህ አልችልም ማሙሽ፣ የማይጸልይልኝ ሰው የለም። ደውሎ እኔ ማናገር በማልችልበት ሰዓት በስልኬ ለሚስቴ ሰጥቼ በነበረበት ሰዓት በቃ ህዝቡ ከኔ ጋር ነበረ ማለት ነው። በቃ ፖሊስ ፕሮግራሙንም በውስጤ ያየሁት፣ እኔም በውስጡ ታየው፣ ፕሮግራሙም በውስጤ ታየኝ።
ጎኔ ቆመ፣ ሕክምናው ተደረገልኝ። እንግዲህ ማድረግ ያለብህ ወደ ውጭ ሀገር ወጥተህ ንቅለ ተከላ ማድረግ ነው። ኩላሊት ይፈልጋል።
አልነበረም።
አዎ የለም በዛ።
አዎ እውነት ነው።
ስለዚህ ኩላሊት ደግሞ ቤተሰብ ሊሰጠው ይገባል። ወደ ውጭ ለመሄድ ደግሞ አቅም ያስፈልጋል። እዚህ dialysis ኡን ተረዳው እንጂ ውጭ ሄጄ የምታከምበትን ነገር ደግሞ ገንዘብ ያስፈልጋል። አሁን ጓደኞቼ ተሰባሰቡ። ሰለሞን አምባቸው፣ መሰለ መንግስቱ፣ ሳምሶን ማሞ፣ ሰራዊት ፍቅሬ፣ ሽመልስ በቀለ፣ ደረጀ ኃይሌ አርቲስቱ፣ ግሩም ኃይሌ፣ እነዚህ ሆነው በቃ ለእኔ ገንዘብ ለማሰባሰብ የጋራ እንትና እነ ማዲንጎ አስፋው በቃ በጣም ቅርብ የሆኑና የሚያደንቁኝ ሰዎች ጭምር ሆነው ገንዘብ ማሰባሰብ ጀምረው announce ተደርጎ ምን ተብሎ ገንዘብ ማሰባሰብ ሲጀምሩ miracle ነው። የሚገርምህ አቶ ከተማ ከበደ የሚባል ኢትዮጵያዊ፣ እውነትም ኢትዮጵያዊ፣ ጥሩ ኢትዮጵያዊ ዜጋ ይህንን ሁኔታ ሰምቶ እነ ግሩምን ጠርቶ ይህንን ኢትዮጵያዊ እኔ አሳክመዋለሁ እስከፈለገው ሚሊዮን ብር ድረስ አስፈላጊ ፕሮጀክት ተሰርቶ እንትኑ ተሰርቶ ይምጣልኝ እና እኔ ልከዋለሁ የሚል፣ ይሄ ትልቅ እድል አይደለም? እኚህ ሰውዬ አያውቁኝም፣ ያው በሚዲያ ስለሚያውቁኝ ነው እንጂ። አቶ ከተማ ከበደ አሁንም ሕይወታቸውን ጠብቆ በሰላም በጤና ከቤተሰቦቻቸው ጋር ይቀላቅላቸው። መጸለይላቸው ይህንን ነው። የሚገርም ነገር እሳቸው ይሄንን ብለው ኩላሊት ደግሞ ማግኘት አለብን ህንድም ወይም ባንኮክም ለመሄድ አሁን ኩላሊት የቤተሰብ ይሁን ተባለ። የሚገርም ነገር ይኸው የዚሁ ፕሮግራም ትሩፋት የሆነ ከጎንደር ኩላሊት ሊሰጠኝ አንድ ወጣት መጣ። አይሆንም ተባለ። አዲስ አበባ ውስጥ ሶስት ሰዎች ኩላሊት እኛ እንሰጠዋለን እሱ አይሞትም እናኑረው ብለው ሶስት ሰዎች መጡ። ግን በሕክምና አልተፈቀደም። ይሄ ራሱ ትልቅ እድል አይደለም ለኔ? የሚገርም በቃ ህይወታቸውን ሰጡ ማለት ነው። ይሄ በ process ባለ ጊዜ ወንድሞቼን መኮርኩ።
ከዚህ በላይ ምን አለ?
ልጄም እንደዚሁ ትንሽ ለጤና ችግር አለባት ተባለ። ተመሳሳይ የ heredity እነሱ ሳይሆን ቀረ። ይህንን እያልኩ ያለው እንትን ስል ወዲያ ስል ኩላሊት ፍለጋ ምናምን ስል እንዳጋጣሚ ይሄ ያልኩ ፕሮፌሰር ጳውሎስ መጥቶ ንቅለ ተከላ ጀመረ። ሲጀምር ጤና ጥበቃ ፖሊስ ለፖሊስ ደውሎ ጠሩኝ። ጳውሎስ ገብቼ እዛ dialysis እያደረኩ እየጠበቅኩ ወረፋ እስኪደርስ ኩላሊት እስክታገኝ ሁሉ እዛው እንትን እያልኩ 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 ትንሽ ወንድሜ ቀደም ሲል ለመስጠት እንግዲህ ብዙዎቹ fail አደረገብኝ። ሊሰጡኝ የሆኑ ወንድሞቼም ቤተሰቦቼም fail አደረገ። የባዕድ ኩላሊት አይሆንም። ሌሎች ደግሞ እንደዚሁ ቤተሰብ ያጎት ልጅ ምናምን የተባሉ ሸሹ። ገብቷል። ቃል ገቡ፣ ሸሹ። ይፈራል፣ አትፈርድበትም ሰው የአካል ጉዳይ። ከዛ በኋላ በዚህ ሁኔታ ላይ እያለሁ ትንሽ ወንድሜ መስጠት ይችል ነበር። ሰባተኛ ታናሼ መሐንዲስ አለ፣ እሸቱ ሙሉጌታ ይባላል። እሱ መጀመሪያም ፈቃደኛ ነው፣ ግን አንድ ልጅ አለው። ያንን አንድ ልጅ የሚያሳድገው፣ የሚያኖረው፣ የሚያበላው፣ የሚያጠጣው እሱ ነው። እናቱ ውጭ ሀገር ነው ያለችው። አሁን እኔም የሚሰራልኝ ውጭ ሀገር ከሆነ ይሄን ልጅ ጥሎት ሊሄድ which is የማይቻል ነገር እና በዚህ በጣም ተጨናንቆ ባለበት ሁኔታ ነው ይሄ ሰውዬ መጣ። እሱ ሲመጣማ እዚህ ከሆነማ ለጋሼ እኔ እሰጠዋለሁ አለ። እግዚአብሔር ይባርከው፣ እግዚአብሔር እድሜና ጤና ይስጠው፣ አሁንም እድሜውን ያስረዝመው። እሱ ምርመራ ተጀመረ፣ ሁሉ ነገር ጨረስን። ከ10 ወር በፊት መጋቢት 13 ቀን ኦፕራሲዮን አድርጌ የእሱ ኩላሊት ተተክቶልኝ በጤንነት 10 ወር አልፎ ይኸው ዛሬ እንዲህ ኩርት ብዬ መነሳት የማልችለው፣ በድጋፍ የነበርኩት፣ ሰው መለየት የማልችለው፣ ምግብ የማልበላው ሰውዬ ከ86 ኪሎ 64 ኪሎ ግራም የገባሁት እኔ አበበ ሙሉጌታ ዛሬው መቼም በምስል አያዩኝም እንጂ ሽንቅጥ በተሟላ ጤንነት እዚህ እንድደርስ አደረጉኝ።
እውነት በሚገርም ሁኔታ አዎ በተሟላ ጤንነት በሚገርም ሁኔታ።
በጣም በጣም እጅግ በጣም በጣም የኢትዮጵያ ሕዝብ ልነግር አልችልም። እጅግ በጣም ከሀገር ውስጥ ከውጭ ሀገር እስላም ክርስቲያኑ እየጸለይንልህ ነው የማይለኝ የለም። ከጎኔ ያልቆመ ዜጋ የለም። ወዳጅ ዘመድ፣ ጓደኛ፣ everybody። ከሁሉ በላይ ደግሞ ባለቤቴ ኢንስፔክተር ፈለቀች አሶሬ ከአመት በላይ መሬት ተኝታ ነው የኔን ትንፋሽ ስትቆጣጠር ልድንላት የቻልኩት። ልጆቼ በጣም በሚገርም ሁኔታ እንደዚህ በእርዳታው ሰዓት ደግሞ በሰዓቱ እስከ ጥግ እንዳይ ማለት እርዳታ ማሰባሰቡ ቢቋረጡም ከዛ በፊት ግን የደረሱልኝ ዜጎች ጓደኞቼ፣ ፌዴራል ፖሊስ በጣም የኮራሁበት ፌዴራል ፖሊስ ሆስፒታል ከላይ እስከ ታች staff ኡ ነገርኩህ እኮ ፖሊስነቴን ድሮም ወደዋለሁ። በእጥፍ እጥፍ የኮራሁበት አጋጣሚ ደግሞ የህመሜ አጋጣሚ እንዳልኩ ወንድሜ፣ ወዳጅ ዘመዶቼ፣ ወንድም እህቶቼ፣ በጠቅላላው ሁሉም ኢትዮጵያዊ በቅርብም በሩቅም በማቴሪያልም በገንዘብም በመንፈስም የረዳኝን ኢትዮጵያዊ ሁሉ መዘርዘር ያዳግታል። ከኔነት አንጻር ስላየሁት ማሙሽ አንተም ታይ ነበርና ሆስፒታል ወጣቱ ተማሪው የዩኒቨርሲቲ ተማሪ በ group እየመጡ እያሰባሰቡ እርዳታ እያደረጉ እኔ መናገር ያቅተኛል። እንደው በአጠቃላይ ስላየሁት ለሁሉም ጤናና እድሜ፣ ጤናና እድሜ፣ ጤና ነውና ትልቁ ነገር ለሰው ጤናና እድሜ እንዲሰጠው እመኛለሁ።
እንግዲህ በጣም ብዙ ባወራን ነበረ ምልህ የሚያልቅ ነገር አይደለም ኮማንደር፣ አንተ ጋር ያለው ነገር እናውቃለን ሁላችንም። ልምድህ ቀላል የሚባል ነገር አይደለም። ስራዎችህም እንደዚሁ እጅግ በጣም በርካታ ናቸው። ግን ከሰዓት አንጻር ይገድበናልና በስተመጨረሻ እንደው ይህንን ነገር ማንሳት እፈልጋለሁ የምትለው ነገር ያላነሳናቸው ነገሮች ካሉ እንጠቅሳለን። እንግዲህ ስንወጣ በደረቁ አንወጣም፣ ለአድማጮቻችን አንድ ዜማ ጋብዘን እንወጣለንና በቅድሚያ ግን እንደው የምትለው ነገር ካለህ አንተ።
እኔ አሁን ላይ ሆኜ ወደ ኋላ የማስባቸው ነገሮች የሉም። ዛሬ ላይ ሆኜ የማስበው ከጤንነቴ ጋር የተያያዙትን ጉዳዮች ነው። የሰራኋቸውም ያለፍኩባቸውም ጉዞዎች ሁሉ የተሳኩ ነበሩ። በይበልጥ ግን ጤናዬ እንዲሳካ ሌላው ደግሞ ልዘነጋው የማይገባው ይህን እድል እንዳገኝ ያደረገኝ የጤና ጥበቃ ሚኒስቴር እሱ የጳውሎስ ንቅለ ተከላ ሕክምና ማዕከል staff ኦቹ በሙሉ specially ዶክተር ሞሚና እና እነ ዶክተር ብርሃኔ ከእስከ ማለት አይቻልም። ሁሉም የዛ ሆስፒታል staff ኦች እጅግ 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 በጣም እግዚአብሔር ይስጥልኝ፣ ጤናችሁን ሙሉ ያድርገው ነው የምለው። ዶክተር ጀፍሪ ደግሞ እንዳለ ነው። እኔ አሁንም እጸልይለታለሁ፣ ኩላሊቱን የሰራልኝ ፕሮፌሰር ማለት ነው። እነዚህ ናቸው። የቀሩትን ሁሉ እግዚአብሔር ያስብልኝ። እንግዲህ እኔ ያልጠቀስኳቸውን ሰዎች ሁሉ እግዚአብሔር ያስብልኝ። በእግዚአብሔር ስም አመስግኛለሁ። ማሙሽ እናንተንም ጭምር እንግዲህ ጓደኞች የምትሆኑ ግድ ነው።
እሺ፣ እናመሰግናለን ኮማንደር፣ ከልብ ከልብ ነው የምናመሰግነው። እኛም ደስ ብሎናል እውነት እንደዚህ በተሟላ ጤንነት ላይ ተመልሰህ ከኛ ጋር በመሆን እጅግ በጣም ደስ ይለናል። ትልቅ አክብሮትም አለን ላንተ። በስተመጨረሻ ለአድማጮቻችን ዜማን ጋብዝና እናጠናቅ።
የሂሩት በቀለን አንድ ቆንጆ ሙዚቃ ጋብዝልኝ።
የሂሩት በቀለ።
በቃ ብዙ ናቸው፣ ብዙዎቹን ወዳቸዋለሁ። የሂሩት በቀለን አንዱን ጋብዝልኝ።
እሺ፣ የሂሩት በቀለ ዜማ ይቀጥላል። እኛ ግን ከኮማንደር ጋር የነበረን ቆይታ በቃ ከልብ ከልብ እናመሰግናለን።
ማሙሽ እኔም እጅግ በጣም አመሰግናለሁ።
ልጅ በላይ ቅርብ ለቅርብ ነው መልኩ ዳማ መሳይ አይኑ የሚስበው ዘለግላጋ ሐረግ ቀንበጥ አካል ያለው አሳ መሳይ ጉብል እሱ ልጅ የኔ ነው።
ከመሰንበቻው ቅኝት እንግዳችንን ተከታትለን አሁን ስንግን የምንሰማበት ሰዓት ላይ ደርሰናል። ከተለያዩ መዛግብት ያገኘናቸውን ታሪኮች አካተንላችኋል። በስተመጨረሻም ዜማ እንጋብዛችኋለን። አብረን እንከታተል።
ስህተት፣ የሐሰት ምስክርነትና ፍርድ። ከብት መታለሁ ብሎ ያላየውን ሰው ቢመታ፣ ለወፍ ለዛፍ ብሎ ወርውሮ ሰው ቢገድል፣ ፈርሶ ሰው ይገድላል ብሎ ያላሰበው ቅጽር ፈርሶ ሰው ቢገድልበት ቅጣቱ ስደት ሊሆን ይገባል። ከብቱንም ባለደሙ ሊወርስ ይገባል። ባለቅጽሩ ግን ምንም አይነት ዕዳ አያገኘውም። በሐሰት መስክሮ ሰው ያስገደለ ሰው በሐሰት መመስከሩ ቢታወቅ፣ በሐሰት ፈርዶ ሰው የሚያስገድል ዳኛ በሐሰት መፍረዱ ቢታወቅ ወይም ጉቦ ተቀብሎ በሐሰት እንዳስገደለው ቢታወቅ ፍርዱ ሞት ሊሆን ይገባል። ምንጫችን የሰላም ዘብ ከተሰኘው መጽሐፍ የተወሰደ።
ታዳኙ አዳኝ ሆነ። ከዛሬ 54 ዓመት በፊት ፖሊስና እርምጃው ጋዜጣ እንደዘገበው ጉራ ፈርዳ በተባለችው ከተማ ውስጥ አንድ ቀን ሌሊት ቁጥራቸው ያልታወቀ ዝሆኖች ገብተው የአቶ ምክሬ ከኔን በቆሎ ሲበሉ ባለንብረቱ አውሬዎቹን ለማባረር አትሄድም ወይ ሂድ ከዚህ አውቄሃለሁ እያለ ድምጽ በማሰማት ትንሽ ስድብ በመቀላቀል የተከላካይነቱን ተግባር ቀጠለ። በዚህ ጊዜ ሌላዎቹ ዝሆኖች ሲወጡ አንደኛው ኮርማ ብቻ በደረሰበት ስድብ ተጸጽቶ ሰውየውን ለመዋጋት ገሰገሰ። አቶ ምክሬም የአውሬውን አመጣጥ አደገኛ መሆኑን ተመልክቶ አውጭኝ እግሬ ያለ አቅሜ ተናገርኩ ብሎ ከቤቱ ዘሎ ገባና ደጁን ግጥም አድርጎ ዘጋ። ይሁን እንጂ ጎሹ ቤቱን ዙሪያውን እየዞረና መዝጊያውን ሰብሮ ለመግባት ሲታገል አቶ ምክሬ በአንድ በር ሾልኮ ወጥቶ ወደ ፖሊስ ጣቢያ ሂዶ ሁኔታውን በዝርዝር አስረድቶ ክሱን በዕለት ሁኔታ አስመዘገበ። ከዚህ በኋላ ሁለት ፖሊሶች ተልከው ሁኔታውን ቢመለከቱ ጎሹ ግድግዳው ጋር ሲታገል ቆይቶ ወደ ቤት የሚገባበት ቀዳዳ በማጣቱ ፍከራውን ከብስጭት ጋር እየቀላቀለ ተመልሶ መሄዱን ፖሊሶቹ አረጋገጡ። በማግስቱም ይኸው ጎሽ ጸጸቱና መሰደቡ ብርቱ ጥቃት ሆኖ ስለተሰማው ከሚኖርበት ጫካ ወጥቶ እንደገና ወደ አቶ ምክሬ ቤት ሂዶ ከዚያው ከመከረኛው ቤት ጋር ትግል ገጠመ። አቶ ምክሬም እንዲህ ያለ ኃይለኛ ባላንጋራ ስለመጣበት በሩን እያጠበቀ ከውስጡ ነው እግዚኦታውን ሲያቀልጠው አደረ። ጎሹም የቤቱን ግድግዳ ዙሪያውን አፍርሶ የተረፈውን የበቆሎ ሰብል አጠፋፍቶ ወደ ረፋዱ ገደማ ሲሆን እየተጎማለለ ከአቶ ምክሬ ቤት ገለል አለ።
ኪውደራቅ የተባለው የንጉሥ ሰባሃታ ቀረበ ህዝቡን ሰብስቦ እንዲህ በማለት ተናገረ። ህብረት የሚባለው ሰራዊት ህዝብ ቀርቶ በንጉሥ ስም የሚተዳደር አንድ አቋም ሰራዊት እናቋቁም። ይኸውም ከእናንተው ተመርጦ እናንተኑ የሚጠብቅ ነው አለ። በዚህ ንግግር ህዝቡ ተደስቶ ተመለሰ። ከመልስ በኋላ ህብረታዊ ህዝቡ በአንድ ቃል ተስማምቶ የመጠሪያ ስሙ መሪ ፈረሰኛ አገር ጠባቂ እንዲባል ወስኖ በሚያዝያ ወር በ2548 ዓመት መጨረሻ በዕለተ ዓርብ ለንጉሥ ሰባሃታ ቀረበ። ንጉሱ ሐሳቡን ከተቀበለ በኋላ ወደ ማታ ወቅት በዚሁ ወርና ቀን የአንበሳ ቆዳ አሰቅሎ እንዲህ የሚል አዋጅ አስነገረ። እኔ ካባለ ስመ መንግስቴ ሰባሃታ እጅግ ገናናነቴን ዓለም እንዲያውቅልኝ ሐሳቤ በተለየ ለህዝብ ጥበቃ የሚስማማ ሰራዊት አቆምኩ። ስሙንም መሪ ፈረሰኛ አገር ጠባቂ እንዲባል አዝዣለሁ ሲል ተናገረ። ምንጫችን ከፍትሐ ነገሥት መጽሐፍ ከተሰኘው የተወሰደ።
በተትረፈረፈ ሞልቶ በፈሰሰ ላንቺና ለኑሮን እንዲያው ስማነሰ በተሰጠኝ ጸጋ ከላይ ባገኘሽው ጨምረሽ ጨምረሽ ፍቅሬን አባባስሽው አብሺው አብሺው አባብሺው በጭራሽ በጭራሽ አትቀንሺው መጨመር ነው እንጂ በየዕለቱ ልብ ለማይገዛው ለኔ አይነቱ ወደ ኋላ የለም ወደ ኋላ ወደ ኋላ የለም ወደ ኋላ ስበሽ ካስገባሽ በኋላ የምን ማፈጠጥ ነው ወደ ኋላ።
ከገቡማ አንዴ ከሜዳው ወደፊት ነው ካሳብ የሚነዳ። በይማ በይ በይማ በይ ያምራል ጭፈራሽ ባንቺማ ላይ። በይማ በይ በይማ በይ ደርሰሽ ነካክተሽ ዝም አትበይ። የዕለቱ ገበያ ስሰማ እየናረ እሱን ሳብሰለስል ቀልቤ ርቆኝ ቀረ። አሁን ግን ሲገባኝ የጥያቄው መልሱ ወዝ ወዝ ማለት ነው ከሀሳብ ሲመለሱ። አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? በሀሳብ ተገናኝተው ክንፍ ያሉ ለታ እንዴት ያስደስታል ከሀገር ልጅ ጨዋታ። ወጋ ወጋ አድርጎ በቀላል በቀላል ከሚወዱት ጋር መጫወት ደስ ይላል። አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? አርማሽ ነፃነት ነው ምድርሽ አረንጓዴ፣ ድማም የአገር የልጅ አይደለሽም እንዴ? ውበት ደም ግባትሽ በአገር ልብስሽ ፈክቶ አስቸገረኝ እንጂ ጥርጣሬሽ በዝቶ። አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? ማናታ ትበኝ ስልኬ ሲጮህ ድንገት ሀናም ጎረቤቴ ሳራም እህቴ ናት። እንደ ራስሽ ይው ግድ የለም አንዳንዴ ያጎቴ ልጅ ስትይ አምንሽ የለም እንዴ? አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? እንዲህ ነው አንዳንዴ። ወደ ኋላ የለም ወደ ኋላ፣ ወደ ኋላ የለም ወደ ኋላ፣ ስበሽ ካስገባሽ በኋላ በእኔ እንዳታሳቢ በኋላ ወደፊት ነው እንጂ በርትቶ ታሞ እንጂ አይሞትም ሰው ፈርቶ። በይማ በይ በይማ በይ ይለያል ዛሬ የአንቺስ ጉዳይ። በይማ በይ በይማ በይ ደርሰሽ ነካክተሽ ዝም አትበይ። መዝነን ካየነው ሁሉንም በፍቅር ካዘን ሳቅ ይወጣል ከቀልድም ቁም ነገር። መጫወት ነው እንጂ ፍቅር ይዞ ብልጫ የጸባይ ነው እንጂ ለጸብ የለው ዋንጫ። አይደለም እንዴ?